ቡና መቼም አያያዙ ያስታውቃል። እውነቴን ነው። የዶሮ አይን የመሰለ ቡና።
እኔናሳ ሀገራችን እኮ በቡና የታወቀ ነው። የሚደርስብን የለም እኮ አቦ።
አይ አንቺ ደግሞ እንደው ትንሽ ስንዝር ሲሰጦች ክንድ የምታረጊው ነገር አሁን ካስቱ ቡና ያንቺን ይበልጥ። አቤት አቤት ያስቱን ቡና ብትቀምሸው።
ቡና ሳይጠጡ ቡና ማፍላት ትንሽ አይከብድም?
ምነው አንቺ ደግሞ ቡና ልታስተያየት ፈለግሽ?
ኧረ እኔ አላልኩም። ባለፈው ዕለት ስጠይቃት እራሷ አይደለች እንዳልጠጣም ያለችኝ።
አንቺ ትናንትና ቁጭ ብለሽ እኔ ጋር ቡና ስጠጪ አልነበረ?
አዎ፣ ባለፈው ዕለት እኮ እኔንም እኮ ቡና መጠጣት አቆምኩኝ ስትለኝ ነበር።
እኮ።
እናንተ እኔ መቼ ነው ቡና አልጠጣም ያልኩት? ቡና አልጠጣም ያልኩት ሌላ ቡና ነው።
አልገባኝም።
ቀስ እያለ ይገባሻል።
ምን አርጊ ነው የምትሏት? ይህችን ሴትዮ አልጠጣም ካለች አልጠጣም ነው። ምን አርጊ ነው? ምን በቃ እምቢ ካለች እምቢ ነው። እውነት ግን ምንድን ነው የማትጠጪው?
ኧረ ተው ከቤ፣ አንተ ራሱ ባትጠጣ ነው የሚሻለው።
ምን ማለት ነው? አልገባኝም።
ገባኝ። ይኸውልህ ሰሞኑን የእነሱ ቡድን ተሸንፏል። ስትሸነፍ ደግሞ ምግብን መጠጥም እሺ አይላትም፣ ይዘጋታል። ከብዬ ለትንሽ ጊዜ ሰሞኑን ነው እንዲህ የሚያደርጋት።
ቆይ አንቺ ሴትዮ ግን ለምንድን ነው እኔ የማታይኝ እንዴ? ውረጅ እንጂ ከራሴ ላይ።
ምነው ውሸት ተናገርኩ እንዴ?
እናንተ ሰዎች ለምንድን ነው ግን ዝም የማትሉት እንዴ? እኔ ተናግሬያለሁ። እዚህ ቤት ስለ ኳስ መስማት ማየትም አልፈልግም። በቃ አሃ።
በኳስ ነው የምትከራከሩት?
አንተ አቤት መድኃኒዓለም፣ እኔ እኮ ዝም ብለህ የምትረሳ ብቻ ይመስለኝ፣ ለካ ዝንጉም ነህ። በዚህ በሽታ ትሰቃያለህ እ? ኧረ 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 አንቺ እንደው አሰተሽ አሳትኝ በበሽታ ይሳቃል።
ጉድ ፈላ። እንደው አሁን ማን ይሙት፣ በእኛ ሀገር ባህል ቡና ሲፈላ ያለ ቡና ቁርስ ተፈልቶ ያውቃል? ይብላኝ ለአንቺ፣ እኔ ይዤ እመጣለሁ።
አዎ ምንድን ነው ሾርኔ? እቺ ሴትዮ ለምንድን ነው ሁሉ ነገር ከኋላ የምትናገረው? እኛ ሀገር ሁሉ ነገር ፊት ለፊት ነው፣ ፊት ለፊት አትናገርም እንዴ? ምን አይነት አስቀያሚ ሴትዮ ናት?
እ? አስቀያሚ እትዬ አልማዝን ነው አስቀያሚ ያልሽው?
አዎ በቃ እኔ ስናደድ የምናገረውን አላውቅም፣ ይቅርታ።
በቃ ዋናው ይቅርታ መጠየቋ ነው። ልታጠፊ ልትበዳደይ እኮ ትችያለሽ፣ ችግር የለውም። ግን ይቅርታ ደግሞ መጠየቅ በዚያ ውስጥ አስፈላጊ ነገር ነው። ሰውን ትልቅ የሚያደርገው ይቅርታ ነው። ግን አንድ ነገር ልንገርሽ፣ ከዛሬ ጀምሮ እኔ ግቢ ውስጥ መበዳደል አይቻልም።
ተናገርኩ በኋላ ደንግጫለሁ። ያው ግን ያናድዳላ ነገሯ። ለምን ከኋላ ታወራለች? እኛ ሀገር ይኸውልህ ሀሜት የሚባል ነገር የለም። ከወደድንም ከጠላንም ሁሉ ነገር ግንባራችን ላይ ነው የሚታየው። እዚህ ሁሉም ውሸታም ነው። አንተ በሆዱ ቂም ይዞ እየጠላ ይስቃል። አየኔ ሀገሬ ግደለኝ። ያው ይህም ቢሆን ሀገሬ ነው።
ጋሽ ከቤ ግን እርስዎ ግን ኳስ ያውቃሉ እንዴ?
እንዴ ነችና ከበደ ትልቁ አንተ ኳስ ታውቃለህ? እኔን እውነቴን ነው የምልህ። እኔ በምጫወትበት ጊዜ ቅጽል ስም ነበረኝ። ኳስን ፈጠራት ከቤ ነበር የምባለው። አይ ጩኸት ስታዲየም ሁሉ ከበደ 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 ነበር የሚባለው። ልንገርህ ሞት።
ማለት በወጣትነቱ ኳስ ተጫውተዋል። እንዴት ነው ያሳለፉት?
ምን ሆነ ነው ግን? እንዴት ነው የምትጠይቀኝ አንተ? ስማ፣ እኔ ስጫወት የእኛ ደጋፊ የተቃራኒ ደጋፊ ራሱ ጋሽ ከቤ ጋሽ ከቤ ጋሽ ከቤ፣ ወጣት ነኝ ግን አክብሮት እኮ ነው ጋሽ የሚሉ። እንዴ አንተ ተው እንጂ እንዴት ነበር አመታት ነበር እኮ እንዲች አድርገን ቀርቀብ አድርገን ደግሞ እንዲህ መመታት ነበረች ወደኋላ። አይ እሷን የመታወት ጊዜ ስታዲየሙ ሁሉ እንዲህ ብሎ ይገረም ነበር። አለፈ መቼም አለፈ። አሁን ስትጠይቀኝ ምን ትዝ አለኝ? አንድ ጊዜ ለኢትዮጵያ ብሔራዊ ቡድን የተጫወትኩ ጊዜ ከናይጄሪያ ዓለም ዋንጫ ማጣሪያው ደረሰን። አሁን ለካ ከዚያ በፊት የነበሩ ጨዋታዎች ላይ ጠቅላላኛ ተጫዋች ተጎድቷል፣ ጉዳት ገጥሞታል። አሁን አሰልጣኝ መጣና ከበደ፣ አቤት፣ ተጫዋቾች ተጎዱብኝ፣ የቀራችሁት አንተና በረኛው ብቻ ናችሁ፣ እንዴት አድርገን እንጫወታለን አለ። እና ስለው በቃ ለፊፋ ነግሬ ፎርፌ አንጫወትም ብዬ ደብዳቤ ልንሰድ ነው አለ። የት? ፊፋ። ፊፋ? አዎ። ዋና ጽሕፈት ቤቱ? አዎ። አይደረግም አልኩት። አይደረግም። እኔ እኮ ስማ ልንገርህ ከበደ፣ እኔ ብቻዬን ህይወቴን ለሀገሬ፣ የዛኔ እኮ ለገንዘብ ለማሊያ ነው የምንጫወተው፣ ልንገርህ ለማሊያ ነው ሙት። ኋላ እምቢ አልኩት። አዲስ አበባ ተደወለ፣ ፌዴሬሽን ተጠየቀ፣ መንግስት ፈቃድ ሰጠ። 2 በ11 ይጫወቱ ተብሎ በረኛውና እኔ እነዚህ 11 ደግሞ ናይጄሪያ ገባን። ጀመረ። በረኛው እንዳትወጣ መስመር እንዳታልፍ አልኩት። አንተ ከመሀል ሜዳ አንድ ጊዜ እኛን የጀመረ ወደ በረኛው አቀበልኩት። በረኛው መልሶ ሲያቀብለኝ እጥፍ ደግሞ እልፍ ደግሞ መለስ ደግሞ ቀለስ አድርጌ መሀል ላይ ስደርስ 6 ቁጥር የናይጄሪያ መቼም በእውነት በእውነት ጎልያድን ነው የሚያለው። ትልቅ ነው፣ ሐውልት ነው የሚመስለው። እንደው እንዲህ ብሎ አልመጣብኝም። እህ አልኩና እንዲፈዘዝ ሲል በእግሩ ስር ሾለክ አድርጌ እኔ በዚህ እደው አለ ህዝቡ በቃ ሞራል የመጣ እልም እልም አድርጌ በረኛውና እኔ እንዲህ ፊት ለፊት ተገጣጠም። ትዝ ይለኛል። በረኛው ኳሷን እንዲህ አቆምኩና እህ ስለው ወዲህ አልወደቀም፣ አልነካሁትም እኮ ኳሱ። አይ ቴክኒክ አልፌ እኔና መረቡ አንተ እንዲያው እንዲህ ልነቀንቀው እንዲያው ልነቀንቀው ስል ዳኛው ፊሽካ ነፋ። እንዴ ምን ነው ደርሼ ጎሉን ሳላገባ ስል ለካ በዚያ በቀኝ በኩል የነበረ አራጋቢ እንዲህ ባንዲራዬን ይዞ በእኔ ቴክኒክ ተደንቆ እንዲያው እንዲህ ዝም ብሎ በስሜት ተነስቶ አጠገቤ ደርሶልሃል። እንደገና ይጀመር ተማለ ተመሀል ሜዳ እንደገና ተመሀል ሜዳ ጀምሬ አጥፌ በረኛው ጋር ስደርስ ፊሽካ ነፋ ዳኛው። ተበሳጭ አልጫወትም አልኩ። ማሊያን እንዲሁ ልቅ አድርጌ ትዝ ይለኛል እንዲህ ጣልኩት። በቃ እንደዚህ በላይ እርቃነ ስጋዬን በቃ አንተ እንደው እንደ እብድ አደረገኝ ታውቃለህ። ኧረ ኳስ መጥፎ ነው ስሜት እንደ እብድ አደረገኝ። አልጫወትም እንዲያው ሀይ ብባል ሀይ ብባል ሀይ ብባል ሀይ ብባል ፊፋ መጣ ለመነኝ፣ እምቢ አልጫወትም። ኋላ ይጣራልኝ ዳኛው ከየት ነው የመጣው አልኩ። ይጣራልኝ ማን ነው ዳኛው አልኩ። ሲጣራ ግብፃዊ። ግብጥ ደግሞ ከኛ ጋር ታውቃለህ ጠብነን ባባይ። አዎ ከዚያ ወይኔ ቢቀርብኝስ ኳስ ቢቀርብኝስ ብዬ ተውኩት ተውኩት። አንዱ አልፎ አልፎ አሁን እመለከታለሁ። አልፎ አልፎ ኢዞቢዮ ነበር የሚደውልልኝ፣ አሁን የለም። ብራዚል ባልንጀራዬ ነው። ፔለም አለፈ ባልንጀራ ያሳዝነኛል።
አቦ ጋሼ ይሄ ነገር ግን ትንሽ አልተካበደም?
ያልነበረ ሰው እስቲ ተይው፣ አልፎ ሲያወሩት ቀላል ነው። እስቲ ተይው ያልነበረ ሰው እስቲ ተይ እባክሽ። አሁን የኢትዮጵያ ብሔራዊ ቡድን አሰልጥነን አሉ እያሰላሳ እያሰብኩበት እያሰብኩበት።
ይቅርታ መደባለቅ ይቻላል?
እቺ ሴትዮ አማታል እንዴ? ተቀላቅላ ቁጭ ካለች በኋላ ነው ልቀላቀል የምትለን? ደግሞ እዚህ ጋር አዲስ ሰው አለ የምትጠይቂኝ?
ባልሳሳት ጆሮሽን ያምሻል ልበል?
ኧረ አያመኝም። ለምሬ ጠየቀችኝ። አቦ እኛ እኮ ጮክ ብለን ስለምናወራ ጆሮአችን ማይሰማ ስለሚመስላት እኮ ነው።
ለምን?
የሁሉም ሰው ጆሮ እንደነሱ ስለሚመስላቸው ነው ጮክ ብለው የሚያወሩት።
ኧረ ብላሽ ተመስገን ነው። እኔ ጤነኛ ነኝ። ማቱን አታምጭብኝ አቦ።
ይሁን እናቴ፣ አንቺን ቡና አይደርስም፣ ወሬያችሁን መስመር ስቷል። እኔ ልሄድላችሁ።
ኧረ ጋሼ ቡና ቀስ ብሎ ሰከን ብሎ በርቸስቸስ ብሎ ሲፈላ እኮ ነው ደስ የሚለው።
ይሁን ይሁን፣ አንዬ አንቺ ረጋ በይና ሰከን አድርገሽ ጠጪ። እሺ ጠጪ። አይ ኳስ ነበረ እኮ። እሰይ ሞከክ ብለህልኝ መጣህ አይደል?
ወንድሜ፣ ወዳጄ፣ ባለ ውለታዬ፣ የደስታዬ ምንጭ አንተ ማለት እኮ እንደው ምን ልበል?
ምን ትለኛለህ? ከዚህ በላይ ያለህን ሁሉ አልከኝ እኮ ምን ትለኛለህ?
ስለ አንተ አንድ ሳምንት ባወራ ቶ አንድ ሳምንት አመት ሙሉ ስለ አንተ ቀንና ማታ መልካምነት ባወራ አልጠግብም።
ግድ የለም አመሰግናለሁ። በቃ ችግር የለም።
No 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 አታመስግነኝ። መመስገን ያለብህ አንተ ነህ። እኔ እኮ አስከፍቻለሁ፣ በድያለሁ እኮ እኔ አንተ።
ምን አርገህ በደልከኝ? ምን አርገህ አስከፋኸኝ?
አንተን ስቼ ጠጣው። እንዴት እንደጠጣው ታውቃለህ?
ምን አውቃለሁ፣ ንገረኝ እንጂ።
አንተ እስክትመጣ አንድ ልጠጣ ብዬ ስትቆይብኝ ከዛ ደገምኩኝ።
እሺ።
ከዛ አሁን ይበቃኛል አይበቃኝም ብዬ እያሰብኩ እያለ እንደገና ደግሞ ደገምኩ። አሁንም ከዛ መጨረሻ ላይ ተነስቼ ምናምን ልመጣ ስል ደግሞ እንደገና ደገምኩኝ።
እሺ።
ብዙ አልጠጣሁም።
አይ አልጠጣም፣ ታስታውቃለህ። አልጠጣም። በል ግባና ተኛ አሁን። እሺ።
ወዴት ሳንጠጣ?
አይ በቃ እኮ ጠጥተህ ሙክክ ብለህ ጨርሰህ መጥተሃል እኮ አንተ።
ስሞትልህ ይኸው አብረን እንሂድና ማለት ነው። እኔ ደረስኩበት ድረስ አንተ እስክትደርስ እንድች ቅምስ አላደርግም። ይኸው ልሙትልህ።
ግድ የለም ግድ፣ አንተማ ትሞት፣ እኔም አንድ ቦታ ደርሼ እመጣለሁ። አሁን ግባና ተኛ። እሺ።
ተቀይመከኛል።
ለምን እቀየምሃለሁ?
ታዲያ ባትቀየመኝ እኮ ግብዣዬን ትቀበላለህ።
ችግር የለም። አሁን አንተ ግባና ተኛ። ሌላ ቀን እንደሱ እንሆናለን። በል ግባ፣ ሂድ።
ባትቀየመኝ እኮ
አልተቀየምኩም። ግባ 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 ግባ። ግድ ግድ። አቤት መድኃኒዓለም፣ አቤት ፈጣሪ፣ እንደው ጌታ እመለምንህ እንዲህ ሳታደርገኝ ውሰደኝ። አዎ እንዲሁ እንደተከበርኩ።
አዎ፣ ግን ተመልሼ እወጣለሁ።
ኧረ እንዴ ጥግብ ብለሃል እኮ፣ ለምን ተመልሰህ ትሄዳለህ?
ይል ነበር ከቤ። ደህና አሪፍ እየጠጣው እያለ አንድ ወሬኛ አለች፣ ከቤን ካላመጣህልኝ እዚህ ቤት አትጠጣም ብላ አስወጣች።
አቤት አቤት፣ ማንን ካላመጣህልኝ?
አይ ከከቤ ጋር ስትጠጡ ያምርባችኋል አለች።
ስማ ይኸውልህ፣ ጆሮዬ በስነ ስርዓት ነው የሚሰማው። እሺ እንኳን ካፍህ ወጥቶ የተናገርከውን አይደለም ገና ልትናገር ያሰብከውን ይሰማሃል። በላውን የጀመርካትን ወሬ ጨርሳት።
አታስጨንቂኝ፣ በቃ ሌላ ጊዜ እነግርሻለሁ። አሁን ልግባ።
አረ ተጨነክ። ይኸውልህ አፍንጫህን ብዬ ሌላ ጭንቀት ሳልፈጥርልህ አሁን የጀመርካትን ወሬ ጨርሳት።
በቃ እኔና ከቤ አንድ ሁለት የምንልባት ቤት ባለቤቷ ከቤን ትወደዋለች።
ማንን ትወደዋለች?
ከቤን ትወደዋለች።
እሱ ሲወዳታል?
ባይወዳት ነው እንዴ 10 ጊዜ እዛ የሚመላለሰው?
ነገር ተበላሸ። ጭራሽ ደግሞ ሌላ ተጨማሪ ድራቢ። ይኸውልህ ይሄ እንዲሆን እኔ አልፈቅድለትም።
ሆነ ምን ይደረጋል?
ሆነ ይለኛል እንዴ? ስራን ደግሞ ጠንቅቀህ አታውቅም እንዴ? ጅል ረዳ ሲያልቅ አያምር አሉ።